ለበግና ፍየል ስራ ከ zero grazing ወይም አስሮ ከመቀለብና ከልቅ ግጦሽ የቱ የተሻለ ነው? እስቲ እንመልከት። ከበግና ከፍየል ስራ የቱ የተሻለ ያዋጣል? በምን መስፈርት? እስቲ እንመልከት። በበግና ፍየል ስራ ውስጥ ትኩረት ልንሰጣቸው የሚገቡ ነገሮች ምን ምንድን ናቸው? እስቲ እንመልከት። በሀገራችን ያሉ የበግና የፍየል ዝርያዎች እነማን ናቸው? ለዘርና ለማደለብስ የቱ የተሻለ ነው? እስቲ እንመልከት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? በርቱልን እንላለን። እንግዲህ በዛሬው ዝግጅታችን ብዙ ስለ አዋጭነቱ ስለሚነገርለት የበግና የፍየል እርባታ ወይም ማደለብ ለመነጋገር መጥተናል። ከበግና ፍየል እርባታ የቱ የተሻለ ያዋጣል? ለበጎችና ፍየሎች ስራ ከልቅ ያለ ገደብ ግጦሽ፣ ከ zero grazing ቤት ውስጥ አስሮ ከመቀለብ የቱ የተሻለ ነው? በሀገራችንና በዓለም ላይ የበግና የፍየል ዝርያ የቱ የተሻለ ነው? ለበግና ለፍየል እርባታ ስራ ውጤታማ ለመሆን ትኩረት ማድረግ ያሉብን ነገሮች ምን ምንድን ናቸው? እነዚህንና ከበግ እርባታና ማደለብ ጋር የተያያዙ ቁም ነገሮችን ለመነጋገር መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። ብዙ ጊዜ የበግና ፍየል ስራ ቀላልና አትራፊ እንደሆነ ይነገራል። ይህ ሲባል ግን ኪሳራ የለውም፣ መሰናክል፣ ውጣ ውረድ የለውም ማለት አይደለም። እርግጥ ነው ከወተት ላምና ከዶሮ እርባታ የስራው አስቸጋሪነትና ውስብስብነት ይቀንሳል። የስራው ጫናም ዝቅተኛ ሊሆን ይችላል። እንደ ስራ ግን የበግና ፍየል ስራ ተግዳሮት አለው። ይታመማሉ። ምናልባት በቂ ክትትልና ልዩ እንክብካቤ ካልተደረገላቸው መጨረሻቸው ኪሳራም ነው፣ ብሎም ሞትም ሊሆን ይችላል። በቂ የስራ ዝግጅት አድርጎ ሰፊ ጥናት ተደርጎበት ከተሰራ እንደተባለው አዋጭ የስራ ዘርፍ ነው ብለን መግለጽ እንችላለን። በተለይ በስራው ላይ አዲስ ተሆኖ ስራውን ለሚጀምሩት አስቸጋሪ ነገሮች ያጋጥሙታል። አካባቢን ቶሎ አለመልመድ፣ ምግብ በበቂ አለመውሰድ፣ ህመም እና ሌሎች ነገሮች ሊገጥሙት ይችላሉ። ይህም ስራውን ከታሰበ ውጪ ሊያደርግብን ይችላል። ይህ ሲገጥም በጽናት ሁሉንም ተቋቁሞ ማለፍ በጣም አስፈላጊ ነገር እንደሆነ ልንገልጽላችሁ እንወዳለን። መፍትሄ ነው የሚባሉትን ነገሮች ሁሉ በመፈለግ ወደ ቀደመው ነገር ለመመለስ ልዩ ትኩረትና ልዩ ጽናት እንደሚያስፈልግ ልታውቁት እንደሚገባ ልናስገነዝባችሁ እንፈልጋለን። ምክንያቱም መሰናክሎች፣ ውጣ ውረዶች በየትኛውም የስራ ዘርፍ ላይ የሚከሰት ነገር ስለሆነ ማለት ነው። ትልቁ ቁም ነገር ጫናዎችን ተቋቁሞ መፍትሄውን አግኝቶ ለተሻለ ስኬት መበርታት በጣም አስፈላጊው ነገር ስለሆነ ማለታችን ነው። ከልቅ ከገደብ አልባ ግጦሽና ከ zero grazing ወይም ቤት ውስጥ አስሮ ከመቀለብ የቱ የተሻለ ነው? በዚህ ሀሳብ የተለያዩ አስተያየቶች እንደየሁኔታውና እንደ ቦታው በመነሳት ይሰጣል። በቂ ቦታ የሌላቸው zero grazing የተሻለ ነው ሲሉ፣ የተሻለ ቦታ ያላቸው ወይም ልቅ ግጦሽን በአብዛኛው የሚጠቀሙ ሰዎች ልቅ ግጦሽ የተሻለ ነው ይላሉ። ከሁለቱ ግን የቱ የተሻለ ይመስላችኋል? የኔን ሀሳብ ልግለጽላችሁ። ከሁለቱ የቱ የተሻለ ነው ብለን ስናስብ የተለያዩ ምክንያቶችን ልናስቀምጥ ይገባል።
ልቅ ግጦሽ የተሻለ ይሆናል ብለን ስናስብ በተለያዩ ምክንያቶች ነው። እስቲ አንዳንድ ሀሳቦችን እናንሳ። የመጀመሪያው ለልቅ ግጦሽ ተመራጭነት የሚነሳው ተፈጥሯዊ ውህደቱ ነው። በጎችና ፍየሎች ግጦሽ ተፈጥሯዊ ነገራቸው ነው። እኛ መርጠን ወደ እነሱ ከምናመጣው መኖ ይልቅ እነርሱ መርጠው የሚበሉት የተሻለ ውጤታማ ያደርጋቸዋል ብለን እንገልጻለን። የተሻለ ተዝናኖትም ይፈጥርላቸዋል። ከቦታ ቦታ በሚንቀሳቀሱበት ወቅትም የተሻለ ንቃትና ቅልጥፍና፣ ጤንነት እንዲኖራቸው ያደርጋል። በቂ የፀሐይ ብርሃን ሙቀትንም ያገኛሉ። በተለይ ፍየል የመንጠላጠል ተፈጥሮ ስላለው የተለያዩ ቅጠላ ቅጠሎችን ስለሚመገብ የተሻለ ነፃነትን ይፈልጋል። በብዛት ከትከሻው በላይ ያሉትን ነገሮች መመገብ ያስደስተዋል። ለዚህም ነው shoulder up eaters የሚል ስያሜ የሚሰጥ። በዚህም በልቅ ግጦሽ በሚሰማሩበት ጊዜ የመኖ ወጪያችንን ይቀንስልናል። ተጨማሪ ድካም፣ ተጨማሪ ጉልበትንም ይቀንስልናል። አስረን ስንቀልብ ግን ቶሎ እንዲደልቡልን ወይም እንዲደርሱልን የተለያዩ የመኖ አማራጮችን ስለምንጠቀም ለተጨማሪ ወጪ ይዳርገናል ማለት ነው። እዚህ ጋር ልናስተውለው የሚገባው ነገር ግጦሽ ስናሰማራም ጠዋትና ማታ ተጨማሪ አሰር አልባ ወይም ምጥን መኖ መስጠቱ የተሻለ ውጤት እንዲያመጡ ቶሎ እንዲደልቡልንም ያግዘናል። ስለዚህም ተመጣጣኙን መኖ መስጠት አስፈላጊ ነው ብለን እንገልጻለን። ግጦሽ በሚወጡበት ጊዜ የራሱ ተጽዕኖ እንዳለው ልንገልጽላችሁም እንወዳለን። ለምሳሌ በጎችና ፍየሎች በ internal parasite ሊጠቁብን ይችላሉ። ለጉበት ትል፣ ለኮሶ እና ለመሳሰሉት ተዋሲያን ተጋላጭ ሊሆኑ ይችላሉ። ከአፈሩና ከሳሩ ጋር ተያይዞ ሊመጡ ስለሚችሉ ተዋሲያን ሊጋለጡ ስለሚችሉ ለዚህም albendazole እና tetracloza እና ሌሎች መድኃኒቶችን መስጠት አስፈላጊ ነው ብለን እንገልጻለን። ሌላው እንዳይጠፉ፣ በሌላ ሰው እንዳይወሰዱ፣ ሰው ማሳ ገብተው ተጨማሪ ጉዳት እንዳያደርሱ፣ ጥፋት እንዳያስከትሉ ጥንቃቄ ማድረጉና ይሄ በራሳቸው የሚያመጡት ተጽዕኖ ስለሆነ ጥንቃቄ ማድረጉ በጣም አስፈላጊ ነገር ነው ብለን እንገልጻለን። ስለዚህም ወጪን ከመቆጠብ፣ ከተዝናኖት፣ ከጤንነት፣ ከተፈጥሯዊነትና ከሌሎች ጥቅሞች አንጻር ከ zero grazing ወይም አስሮ ከመቀለብ ይልቅ ልቅ ግጦሽ የተሻለ ውጤታማ ነው ብለን መግለጽ እንችላለን። የበግና ፍየል ዝርያ አይነቶች። በዓለም ላይ የተለያዩ አይነት የበግና ፍየል ዝርያዎች አሉ። ለወተት ምርት አገልግሎትም ለስጋም በጥራትም በመጠንም የተሻሉ የሚባሉት በርካታ ናቸው። የተሻሉ የሚባሉትንም በጥቂቱ ስንገልጻቸው ለፍየል በስጋ ምርታቸው ምርጥ የሚባሉት ቦር፣ ደቡብ አፍሪካ አካባቢ የሚገኝ፣ ካልሃሪ ሬድ፣ ይህም ደቡብ አፍሪካ አካባቢ የሚገኝ፣ ማዮቶኒክ እና ሌሎች በተሻለ ዝርያነታቸው የሚጠቀሱ የፍየል ዝርያ ናቸው። በፍየል የወተት ዝርያንም ስንመለከት ሳነን፣ ኑቢያ፣ አልፊን፣ Nigerian Dwarf እና ሌሎች የተሻሉ የፍየል የወተት ዝርያዎች ናቸው። የበግ ዝርያንም ስንመለከት አዋሲ ለስጋም ለወተትም የሚያገለግል፣ ዶርፐር፣ ቴክስ፣ ፖልደርሴት እና ሌሎች በርካታ በክፍለ ዓለማቱ ያሉት የበግና የፍየል የተሻሉ ዝርያዎች ናቸው ተብሎ መጥቀስ ይቻላል። በሀገራችንም የተለያዩ ጥናቶች እንደሚጠቁሙት የተለያዩ አይነት የበግና የፍየል ዝርያዎች እንዳሉ ይገልጻል። በአካል መግለጫ ልዩነትና በዘር በዲኤንኤ ምርመራ መግለጽ እንደሚቻል ያገኘናቸው መረጃዎች ይጠቁማሉ። በአካል መግለጫ ሲባልም የቀለም፣ የቆዳ፣ ለምሳሌ የሶማሌ ፍየሎች ቆዳቸው ነጭ ይሆናል። በአካል መጠን ሲባልም ከፍታው፣ ርዝመቱ፣ ስፋቱ ነው። ለምሳሌ የአፋር ፍየል አነስተኛ የአካል መጠን አለው ተብሎ ይገለጻል። የምዕራብ ከፍታ ቦታ ያሉ ፍየሎች ደግሞ በመጠን ትልቅ እንደሆኑ ይጠቀሳሉ። ሌላ የአካል መገለጫ ስንል ጆሮ፣ ቀንድ፣ የፊት መገለጫ፣ ቀጥ ያለ ፊት፣ ወደ ውጭ የታጠፈ ፊት፣ ወደ ውስጥ የታጠፈ ፊት፣ ኩልኩልት፣ የአገጭ ፀጉር፣ የቆዳ ፀጉር ርዝመት፣ እነዚህ በአካል መጠናቸው ለማብራራት የሚገለጹ ናቸው። የበግንም ስንመለከት በጭራቸው ወይም በላታቸው አይነት፣ የጭራቸው ቅርጽ፣ የቆዳቸው ፀጉርና ሌሎች ዝርያዎችንም ለማወቅ የሚጠቅሙ መንገዶች ነው። ሌሎች በአካላቸው ዝርያቸውን ለማወቅ የሚጠቅሙ መንገዶች ናቸው።
የጭራ አይነትንም ስንል ወፍራም ጭራ፣ ቀጭን ጭራ፣ ወፍራም የኋላ ሰውነት ያላቸው ብለን መለየት እንችላለን። በሰውነት መጠናቸው የሰውነታቸውን ክብደት፣ የሰውነታቸውን ርዝመት፣ የሰውነታቸውን ከፍታ፣ የእግር ርዝመታቸውንም በማየት በአካላቸው መለየት ይቻላል። ከላይ በሁለቱ በተጠቀሱት የዝርያ መለያ በኢትዮጵያ 4 የፍየል ቤተሰቦችና 12 የፍየል ዝርያዎች እንዳሉ ያገኘሁት መረጃ ያሳያል። እነሱም የኑቢያ ቤተሰብ፣ የስምጥ ሸለቆ ቤተሰብ፣ በዚህ ውስጥም አፋር፣ አበርገሌ፣ አርሲ ባሌ፣ ዋይቶ ጎጂን ይይዛል። የሶማሌ ቤተሰቦች፣ በዚህ ውስጥም የሐረርጌ ከፍታ ቦታ፣ አጭር ጆሮ ያላቸው የሶማሌ ፍየል፣ ረጅም ጆሮ ያላቸው የሶማሌ ፍየልን ይይዛል። ሌላኛው የፍየል ቤተሰብ የምስራቅ አፍሪካ አነስተኛ ቤተሰብ ናቸው። በዚህም የመካከለኛ ከፍታ ቦታ ፍየል፣ የምስራቅ ከፍታ ቦታ ፍየል፣ የምዕራብ ዝቅተኛ ቦታ ፍየልና ከፋ ፍየል ናቸው። ከፍየልም የስጋ፣ የወተትና የቆዳ ምርቶችን በማግኘት ብዙ ጥቅሞችን ማግኘት ይቻላል። በጎችንም ከአካባቢያቸው በመነሳት አዴሎ፣ የወላይታ በግ፣ የቦንጋ፣ የመንዝ፣ የአፋር፣ ጥቁር ጭንቅላት፣ አርሲ ባሌ፣ ሰቆጣ እየተባለ እንዳለባቸው የአካባቢ መጠን እንደሚሰጡት ዝርያና የስጋቸው ምርት የተለያዩ አይነት መገለጫ አላቸው። ከበግም የስጋ፣ የቆዳ እና ሌሎች ጥቅሞችንም ማግኘት ይቻላል። እኛም ይህን ስራ ለመስራት ስናስብ አካባቢያችን ባሉት የአየሩን ጸባይ የለመዱትን ብንገዛ መልካም ነው ብለን እንገልጻለን። ስራውን ለመጀመር በምናስብበት ጊዜ አካባቢውን የለመዱትን መግዛት ትልቁ ጥቅም ከሌላ ቦታ የምናመጣቸው በጎችና ፍየሎች ምናልባት አካባቢውን በቶሎ ላይለምዱት ስለሚችሉ የማደለቢያ ጊዜውን ሊያረዝምብን ስለሚችል በጣም አልበላም ሲሉ ምቾት የማይሰማቸው ሲሆን ከሌላ ቦታ ስናመጣቸው በበሽታ ሊጠቁብን ስለሚችሉ፣ አካባቢውን ላይለምዱት ስለሚችሉ፣ በህመም ሊጋለጡ ስለሚችሉ፣ ምግብ አልበላም ሊሉ ስለሚችሉ እንደ መጀመሪያ ስራውን ለመጀመር ሲሆን ቢቻል የአየር ሁኔታውን የለመዱት የአካባቢውን የአየር ሁኔታ የለመዱትን ብንመርጥ የተሻለ ነው ብለን እንገልጻለን። ምክንያቱም ከሌላ ቦታ በምናመጣቸው ጊዜ ተያይዞ የሚመጡ የጎንዮሽ ጉዳቶች ስላሉ እንደ መጀመሪያ ሊያሰለቹን ስራችንንም አስቸጋሪ ሊያደርጉብን ስለሚችሉ ቢቻል በአካባቢያችን የአየር ጸባዩን የለመዱትን ብንገዛ የተሻለ ነው ብለን እንገልጻለን። ለበግና ፍየል ማደለብ ወይም እርባታ ልንሰጠው የሚገቡ ትኩረቶች ምን ምንድን ናቸው? በበግና ፍየል ስራ ውስጥ ለመሰማራት በምናስብበት ጊዜ ሁል ጊዜ ትኩረት ልንሰጣቸው የሚገቡ ነገሮች አሉ። ጥናታችንም ይህንን መሰረት ማድረግ ያስፈልገዋል። ለመስራት ያሰብንበት ቦታ ለምንሰራው ስራ አመቺ ነው ወይ? በቂ አቅርቦት አለው ወይ? የገበያው ሁኔታ ምን ይመስላል? ወቅቱ ለምንሰራው ስራ አዋጭ ነው ወይ? የሚለውን በትኩረት መመለስ ያስፈልጋል። እነዚህን መነሻ በማድረግ ወደ ስራው ከተሰማራንም በኋላ የቤት አሰራሩ ምን መምሰል አለበት? ለብርድ፣ ለአውሬ፣ ለፀሐይ ወይም ለሙቀት ያስጠልላቸዋል ወይ? በየጊዜው ለማጽዳት አመቺ ነው ወይ? ተዳፋት ነው ወይ? ሽንታቸውን አያቆረውም ወይ? የሚለውን ማረጋገጥ ያስፈልጋል። ምክንያቱም ሽንታቸው በታቆረ ቁጥር ለሸሆና መበስበስ ሊያጋልጣቸው ስለሚችል፣ ለተጨማሪም በሽታዎች ሊያጋልጣቸው ስለሚችል ቤት አሰራሩ ላይም ትኩረት ልናደርግ ያስፈልጋል ማለት ነው። ቤቱንም በተገቢው ልንሰራ ይጠበቅብናል ማለት ነው። አመጋገባቸውን፣ እንክብካቤያቸውን፣ ክትባታቸውን፣ በወቅቱ መድኃኒት መስጠቱን እና ተያያዥ ነገሮችን ትኩረት ልናይ ልናውቅ በቂ እውቀት ሊኖረን ይገባል ብለን እንገልጻለን። ሌላው ይህንን ስራ ለመስራት በምናስብበት ጊዜ በዋናነት ትኩረት ልናደርግ የሚያስፈልገው ግዢ ላይ ነው። በተለይ ለማደለብ በምንገዛበት ጊዜ በዋናነት ልናያቸው የሚገቡ ነገሮች አሉ። የምንገዛቸው በጎችና ፍየሎች ለትርፍ ስለሆነ ሁል ጊዜ ልናስተውላቸው የሚገቡ ነገሮች አሉ። በግዢም ወቅት የበግና ፍየሉን ጤንነት፣ ልጅነት፣ ዝርያ እና የአካል አቋም በዋናነት ትኩረት ሰጥተን ልንመለከተው የሚገባው ነገር ነው ማለት ነው። ጤንነታቸው ፍጹም ጤነኛ መሆናቸውን፣ ያልታመሙ መሆናቸውን ከንቃታቸው መረዳት አለብን። ልጅነታቸውን ከጥርሳቸው እና ከአካላቸው ልናይ ይጠበቅብናል ማለት ነው። ምክንያቱም በጣም ልጅ የሆኑትንም መግዛት አያስፈልግም፣ ያረጁትንም መግዛት አያስፈልግም። እነዚህ በማደለብ ሂደት ውስጥ በጣም አስቸጋሪ ሊያደርግብን ስለሚችል ቢያንስ እድገታቸውን የጨረሱና ወደ እርጅና ያልገቡትን መግዛት ለምንሰራው የማደለብ ስራ ውጤታማ ያደርገናል ብለን እንገልጽ። አቋማቸውንም ስንመለከት ረዘም ያሉትን ሰፊ ሽንጥ ያላቸውን መግዛት ተመራጭ ነው ብለን እንገልጻለን። ምክንያቱም በኋላ ላይ በምናደልብበት ጊዜ የተሻለ ስጋ እንዲይዙልን ረዘም ያሉትን መምረጥ ለማደለብ በጣም የተሻለ መሆኑን እንገልጻለን። ስለዚህም እነዚህ ነገሮች ላይ ስራውን ከመጀመራችን በፊት ትኩረት ልናደርግባቸው ይገባል ማለት ነው። ከፍየልና ከበግ ስራ የቱ የተሻለ ያዋጣል? ይህንን ጥያቄ ለመመለስ በቅድሚያ ከአካባቢያችን ለመነሳት ያስፈልጋል። ያለንበት አካባቢ ለየትኛው ስራ አመቺ ነው የሚለውን ውጤታማነቱን ያረጋግጥልናል። ለፍየሎች ሞቃት ወይም ቆላማ ቦታ ያመቻቸዋል። ለበጎች ደግሞ ከቆላ ደጋው የተሻለ ይመቻቸዋል። በእርግጥ ከመጠን ያለፈ ሙቀትና ከመጠን ያለፈ ቅዝቃዜ ለሁለቱም አያስፈልጋቸውም። ሲበርዳቸውም የሚበሉትን ምግብ ለኤነርጂ ይጠቀሙታል። ሲሞቃቸውም የሚፈልገውን ያህል የምግብ ፍላጎት ላይኖራቸው ስለሚችል ማለት ነው። ቶሎ ለማደለብ የራሱ ስጋት ስላለው ለማደለብም የራሱ ተፈጥሮ ስላለው ማለት ነው። በተፈጥሮ የአየር ጸባያቸው ግን ለፍየል ሞቃት፣ ለበግ ደግሞ ደጋው የተሻለ ነው። በዚህ ሂደት ሁለቱንም የአየር ጸባያቸውን ለእንስሳቶቹ ማለትም ለበግና ፍየል የቱ የተሻለ ነው የሚለውን ማወቅ ለስራው አዋጭነት ለማደለብ ለስራው አዋጭነት ወሳኝ ጥያቄ ነው ብለን እንገልጻለን። በእርግጥ በጊዜ ሂደት ሁሉንም የአየር ጸባይ ለእንስሳቶች ማለማመድ ይቻል ይሆናል። ለአጭር ስራ ወይም ለማደለብ ግን ስራውን አዳጋች ያደርግብናል። የአየር ጸባዩን እስኪለምዱት ድረስ ተጨማሪ መኖ፣ ተጨማሪ ጊዜ፣ ተጨማሪ ጉልበት ስለሚፈልግ በዚህም የራሱን ጉዳትና የራሱን ኪሳራ ስለሚያስከትል ለአጭር ጊዜ ስራ ተስማሚ የአየር ጸባይን መምረጥ በጣም ለስራው አዋጭነት ወሳኙ ነገር ነው ብለን እንገልጻለን። ለምሳሌ ሆሊስቲክ ላሞችን መነሻ አድርገን እንመልከት። ሆላንድ ሀገር ቀዝቃዛ የአየር ንብረት ሲኖረው አምጥቶ ሆሊስቲክ ላሞችን ወደ ሙቀት ቦታ አምጥቶ አለማምዶ መስራት ይቻላል። እርባታ እንደማደለብ አጭር ጊዜ ስላልሆነ ማለት ነው። ሂደት ስላለው በረጅም ጊዜ ሂደት ሞቃቱን ቦታ ሆሊስቲክ ላሞች ሊለምዱት ይችላሉ። በዚህ ጊዜ ከቀዝቃዛው ይልቅ ሞቃቱ ሊስማማቸው ይችላል ማለት ነው። ይህ ማለት በጊዜ ሂደት የሚመጣ እንጂ ለአጭር ጊዜ ስራ የሚሆን አይደለም። ለአጭር ጊዜ ስራ ሂሳቡ ተሰልቶ የሚቀመጥ ስለሆነ ለአጭር ጊዜ ስራ ተስማሚ የአየር ጸባዩን መምረጥ ውጤታማ ያደርጋል ብለን እንገልጻለን። ስለዚህም የስራውን አዋጭነት ለመለካት ያለንበት ቦታ የአየር ጸባዩ ለማርባት ለምንመርጣቸው እንስሳ ተስማሚነት አለው ወይ የሚለውን ማወቅ አዋጭነቱን ያረጋግጥልናል ማለት ነው። የበግም የፍየልም ስራ ትኩረት ተሰጥቶበት ሰፊ ጥናት ተደርጎ ከተሰራ አዋጭ የስራ ዘርፍ ነው። ሁለቱም አዋጭ የስራ ዘርፎች ናቸው። ብዙ ጊዜ በጎችንም ፍየሎችንም ቀላቅለው ሲያረቡ እንመለከታለን። አብዛኛው ነገራቸው ተመሳሳይና ተመጋጋቢ ስለሆነ ማለት ነው። ፍየልንም በግንም አስማምቶ ማርባት ሊቻል ይችላል። ትልቁ ነገር ግን ተስማሚ የአየር ጸባይን በመምረጥ የተሻለ የአየር ጸባይ ለሚመቻቸው ለተሻለው እንስሳ እርባታ አዋጭ ነው ብለን እንገልጻለን። ስለዚህም ስናጠቃልለው የስራ ቦታችን ለስራው ጸባይ ተስማሚ በጊዜው ለማድረስ ወደ ገበያው በጊዜ ሰሌዳ ያለ እንከን ለማቅረብ ይረዳናል ወይ የሚለውን ሊመልስልን ሲችል ስራው አዋጭ ነው ብለን መግለጽ እንችላለን። ሁለቱም የስራ ሀሳቦች አዋጭ የስራ ሀሳብ ናቸው። የምንሰራበት ቦታ በቂ አቅርቦት፣ አመቺ የገበያ ሁኔታ፣ ተስማሚ የአየር ጸባይ መኖሩን ማረጋገጥ ስለ ስራው አዋጭነት ዋስትና ይሰጠናል። እንግዲህ ውድ ተመልካቾቻችን በዛሬው ዝግጅታችን አዋጭ ስለሆኑት ስለ በግና ፍየል ስራ ተነጋግረናል። ከዝግጅታችንም በቂ ቁም ነገር እንዳገኛችሁ አንጠራጠርም። እናንተም ከላይ በገለጽንላችሁ መስፈርት መነሻ በማድረግ ስራውን ለመስራት ፍላጎቱና አመቺ ቦታ ካላችሁ በተጨማሪ ጥናትና በተጨማሪ እውቀት ስራውን እንድትሞክሩት እንጋብዛለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። በሌላ የስራ ሀሳብ እስከምንገናኝ ድረስ መልካም የስራ ጊዜ እንዲሆንላችሁ ተመኘን። መልካም የስራ ጊዜ። ጤና ይስጥልን።